እንዴት አመሻችሁ?
እግዚአብሔር ይመስገን።
እንዴት አመሻችሁ?
እግዚአብሔር ይመስገን።
እስኪ ሴቶቹ እግዚአብሔር ይመስገን በሉ። ወንዶቹ
እግዚአብሔር ይመስገን።
ያሰባሰበን የሕይወታችን ባለቤት አምላካችን እግዚአብሔር ክብርና ምስጋና ይግባው።
አሜን።
እኔ በሌላ ትምህርት ጊዜ ከመጨረስ ጊዜያችንን ለመቆጠብ ያህል ቀጥታ ጥያቄዎችን መሰረት አድርገን ብንማማር ጥሩ አይደለ? እንደዛ ነው የሚሻለው። እኔ ለጥያቄዎቹ መልስ የሚሆን በቀደም ላስ ቬጋስም አትላንታም ያስተማርኩት አንድ ጥያቄ ነበር። ኑሮ እንዴት ነው? እስኪ ሴቶቹ ነገር መልስ ኑሮ እንዴት ነው? ኑሮ እንዴት ነው? እግዚአብሔር ይመስገን እንዳትሉ፣ እሱን አይደለም የምፈልገው። ኑሮ እንዴት ነው? እሺ ወንዶቹ ኑሮ እንዴት ነው? አይከፋም ያላለ ጥሩ ነው ያላለ። እሺ ለእናንተስ እስኪ በአንድ ድምፅ መልሱልኝ። ኑሮ እንዴት ነው? ኑሮ እንዴት ነው? በጣም ጥሩ። የትምህርቱ መነሻ ይሄ ነው የሚሆነው። ጥሩ ነው የሚባለው በምን ተለክቶ ነው? ሰምታችሁኛል? ኑሮ እንዴት ነው ሲባል ምንድን ነው ያላችሁት? ጥሩ ነው። በምን ለክታችሁ ነው ጥሩ ነው ያላችሁት? በምን መስፈሪያ ነው? አንድ ነገር ጥሩ ነው መጥፎ ነው ለማለት መለኪያ አለው አይደለ? በምን መለኪያ ተለክቶ ነው? በዚህ ጉዳይ ላይ ከተግባባን የቅድሙ ጥያቄዎች ሁሉ በዚህ ውስጥ ይመለሳሉ ብዬ አስባለሁ። በዓለም ላይ ነገሮች ሁሉ መለኪያ አላቸው ታውቃላችሁ። በተለይ በአሁኑ ጊዜ አየሩ መለኪያ አለው፣ ሙቀቱ መለኪያ አለው፣ ቅዝቃዜው መለኪያ አለው፣ ፈሳሹ በሊትር፣ ጠጣሩ በኪሎ፣ ርዝመቱ በኪሎ ሜትር፣ በሜትር፣ በሴንቲሜትር እያለ እያንዳንዱ ነገር መለኪያ ተበጅቶለታል። መለኪያ በመኖሩ ነው ዛሬ ዓለም በሕግ ተስማምቶ ያለው። ለምሳሌ አሜሪካን ሀገር አንድ የዲቪዲ ማጫወቻ ቢሰራና ዲቪዲው ጃፓን ሀገር ተሰርቶ ሁለቱም ሀገር ቤት ቢገቡ ብንወስዳች ከዚህ እኔ የዲቪዲ ማጫወቻ ብሰድ ከሀገር ቤት ደግሞ አንድ ሰው ከጃፓን አንድ ሲዲ ይዞ ቢመጣ የዲቪዲው ማጫወቻ ሲዲውን ያጫውተዋል አያጫውተውም? ለምን የሚያጫውተው? መለኪያ ስላለው ነው። አሜሪካም ሀገር እዚህም ሀገር የሚሰራበት ልክ አንድ አይነት ነው። ስለዚህ ዓለም በሆነ ሕግ ተስማምቶ ይመራል። ለምሳሌ የአሜሪካ ዶላር፣ የኛ ሀገር ብር፣ የሌሎችም ምናምን የምንለው ተስማምተን ልክ ስላበጀንለት ነው እንጂ ወረቀት ማለት ነው አይደለም። እንደውም የአሜሪካ መንግስት ተነስቶ ከነገ ጀምሮ ዶላር ከጥቅም ውጭ ሆኗል ቢባል በየባንክ ቤት ያለ ዶላራቸው ሁሉ የወረቀት ክምር ነው የሚሆነው። በህግ ነው። ምክንያቱም መለኪያ ተበጅቶለታል ማለት ነው። ስምምነት አለ ማለት ነው። ስለዚህ ዓለም ለነገሮች ሁሉ መለኪያ አበጅቷል፣ መስፈሪያ አበጅቷል። መሸጥ መግዛት የሚቻለው በመለኪያ ነው። በኪሎ ይህን ያህል ኪሎ ገዛለሁ። ሰው ቁመቱን ልብስ የሚገዛው በመለኪያ ነው። ጫማ የሚገዛው በመለኪያ ነው። እንዲያውም እነዚህ ምሁራን የሚሉት ምንድነው? ዓለምን የለወጡ ሁለት ነገሮች አሉ። ቁጥርና ፊደል ነው ዓለምን የለወጡ ይላሉ። ቁጥር ባይኖር ፊደል ባይኖር አሁን የምናየው ለውጥ በጠቅላላ ሊመጣ አይችልም ነበር። ምክንያቱም አንድ ስራ ሲሰራ ሁለት ቁጥር ላይ አቁም ብሎ በዓለም ላይ አዋጅ ቢታወጅ ሁለት ቁጥር ማለት ስንት ነው ማለት ነው? አንድና አንድ ማለት ሁለት ማለት ከአንድ አንድ ላይ አንድ ሲጨመር ማለት ነው። ይሄ የስምምነት ጉዳይ ነው። ምናልባት ዓለም ተነስቶ አንድ ማለት 10ሩን ነው አንድ የምንለው ብሎ ቢስማማ መሻር ይቻላል። ስለዚህ ዓለማዊ ስምምነቶች አሉ፣ መለኪያዎች አሉ። መንግስታት ግንኙነታቸውን የሚለኩባቸው፣ ፋብሪካዎች፣ ድርጅቶች እድገታቸውን የሚለኩባቸው፣ ትርፍና ኪሳራቸውን የሚለኩባቸው፣ ድርጅቱ እየተረፈ ነው እያከሰረ ነው እያተረፈ ነው የሚባለው ነገር እየሰማችሁ ነው። መለኪያዎች አሉ። እነዛ መለኪያዎች የሰውን ውድቀትና እድገት ኪሳራና ትርፍ ያመለክታሉ። ለምሳሌ አንድ ነጋዴ ከዓመት እስከ ዓመት እየነገደ በልክ የማይጠቀም ከሆነና የገባውና የወጣውን የማያውቀው ከሆነ ይህ ሰውዬ ከስሯል ማለት ነው። ምክንያቱም ትርፉን መለኪያ ያስፈልገዋል። አሁን እኛ ወደ መንፈሳዊ ነገር እንምጣ። አንድ ነገር ጥሩ ነው የሚባለው ቅድም እንደተናገርኩት በየትኛው መለኪያ ተለክቶ ነው? አሁን ቅድም እንደተናገራችሁት ኑሯችሁ እንዴት ነው ሲባል የተለመደ ነገር ነው። ኑሮ እንዴት ነው ሲባል ምንድነው የሚባለው? ጥሩ ነው፣ አይከፋም፣ ይመስገነው የምንላቸው ነገሮች አሉ። አሁን ይመስገነው ሲባል ጥሩ ምስጋና ጠየም ያለች ናት። እንደ ይመስገነው ካለ ውሸቱ ነው፣ መደበኛ ምስጋና አይደለችም። ጠየም ያለች ይመስገንና ይመስገነው ካለ አንድ አይነት አይደለም። ኑሮ እንዴት ነው አይከፋም ከተባለ ጠየም ያለ ኑሮ ማለት ነው። ብሶት አለ በውስጥ ማለት ነው። ችግር አለ በውስጥ ማለት ነው። እኔ አሁን ኑሮ ጥሩ ነው ሲባል አሁን በነገርኳችሁ መስፈሪያ በየትኛው መስፈሪያ ለክተነው ነው? ትዳር ጥሩ ነው ሲባል ምን አይነት ትዳር ነው ጥሩ የሚባለው የሚለውን ማወቅ ያስፈልጋል። እየተረዳችሁ ነው ብዬ ተስፋ አደርጋለሁ። ይሄ መለኪያ ሚዛን ሐዋርያው ቅዱስ ጴጥሮስ በመልእክቱ ምዕራፍ 1 ቁጥር 15 ላይ ሲናገር ወበከመ ዘጸውዐክሙ ቅዱስ ውእቱ ከማሁ አንትሙኒ ኩኑ ቅዱሳነ በኩሉ ግዕዝክሙ። የጠራችሁ እሱ ቅዱስ ስለሆነ እናንተም በኑሯችሁ ሁሉ፣ ልብ አድርጉ፣ ሁሉ ቀላል ነገር እንዳይመስላችሁ። በምናችሁ ሁሉ ነው የሚለው? በኑሯችሁ ሁሉ ቅዱሳን ሁኑ። ኑሮ የሚባለው ምንድን ነው ሲባል ብንነግድ፣ ብናርስ፣ ተላላኪ ብንሆን፣ አስመጭና ላኪ ብንሆን፣ ሊስትሮ ብንሆን፣ ጠቅላይ ሚኒስትር ብንሆን፣ የምንኖርበትን የስራ መልክ እግዚአብሔር የሚመሰገንበት፣ ሕሊና የሚያርፍበት፣ ሰዎች መንፈሳዊ ቅናት የሚቀኑበት፣ መንፈሳዊ ትምህርት የሚማሩበት አድርገን ከመራ ነው ያ ኑሮ ምንድን ነው ማለት ነው? ቅዱስ ነው ማለት ነው። ስለዚህ አሁን ትዳር ጥሩ ነው ስንል በየትኛው መለኪያ ለክተን ነው የሚለው ማየት አለብን። ለምሳሌ ዓለም ላይ በዚህ ጉዳይ ሁለት መለኪያዎች ናቸው ያሉት። እህቶች እየሰማችሁ ነው? ስንት መለኪያ ነው ያለው? ሁለት መለኪያ ነው ያለው። ዓለማዊ መለኪያ አለ፣ ሃይማኖታዊ መለኪያ አለ። መንፈሳዊ መለኪያ አለ፣ ስጋዊ መለኪያ አለ። እግዚአብሔር ጋር የሚኖሩ ሰዎች የሚያወጡት መለኪያ አለ፣ ዓለማውያን የሚወጡት መለኪያ አለ። ለምሳሌ አንድ ዓለማዊ ሰው፣ ሃይማኖት የሌለው ሰው ዝም ብሎ የሚኖር መብላትን፣ መጠጣትን፣ መልበስን፣ ቤት መስራትን፣ መኪና መግዛትን፣ እንደ ልብ ገንዘብ ማግኘትን የደስታ ጠርዝና መደምደሚያ አድርጎ የሚኖር አንድ ዓለማዊ የጥሩ ኑሮ መለኪያው ምንድን ነው ቢባል ማግባት፣ ልጅ መውለድ፣ መኪና መግዛት፣ ቤት መግዛት፣ በዛ ከዕዳ ከምናምን ነፃ ሆኖ የፈለገውን በልቶ የፈለገውን ጠጥቶ የፈለገውን ለብሶ የሚኖር ከሆነ ይሄ ሰውዬ ኑሮ እንዴት ነው ሲባል መልሱ ምንድን ነው? ጥሩ ነው ነው። ግን በምን መመዘኛ መዝነን ነው? በምን መመዘኛ? በዓለማዊ መመዘኛ መዝነን ነው። መንፈሳዊ መመዘኛስ የጥሩነት መለኪያው ምንድን ነው ሲባል ሃይማኖት ነው ሚዛኑ፣ ክርስትና ነው ሚዛኑ። እንደ ሚዛን በነገራችን ላይ የምንፈልጋቸው ነገሮች በክርስትና ሚዛን ይመዘናሉ እንጂ ክርስትና በነዛ ነገሮች ሊመዘን አይገባም። ለምሳሌ እንደው ጣታችሁ ላይ ያለ ቀለበት ቢጠባችሁ ምንድነው የምታደርጉት? ቀለበት ነው የምትቀይሩት ወይም እንደው ከጣታችሁ በቢላዋ ፋቅ ፋቅ አድርጋችሁ ታነሱታላችሁ? እስኪ ንገሩኝ፣ ምንድነው የሚደረገው? ጫማ ቢጠባችሁ ለምሳሌ አይ ይህችን ውድ ጫማ እንደው 1000 ብር 2000 ገዝቼ አልቀይራትም ብላችሁ ለምን ከስጋዬ ትንሽ ቆረጥ ቆረጥ አድርጌ አላነሳትም ይባላል አይባልም። ጫማው ለእግሩ ነው መስማማት ያለበት፣ እግሩ ለጫማው ነው መስማማት ያለበት? ቀለበቱ ለጣታችሁ ነው መስማማት ያለበት፣ ጣታችሁ ለቀለበቱ ነው? ቀለበቱ ልብሱ ለእኛ ነው መስማማት ያለበት፣ እኛ ለልብሱ ነው? አቤት። በቃ መንፈሳዊ ሕይወታችንም በዚህ መመዘኛ መቀመጥ አለበት። ለምሳሌ አብርሃምን ሳራን ሁላችሁ ታውቃላችሁ መቼም። በየፕሮቴስታንቱ፣ በየሙስሊሙ፣ በየካቶሊኩ፣ በየፊልሙ፣ በየድራማው ስለ ጥሩ ትዳር ከተነሳ የማንና የማን ይሁንላችሁ ነው የሚባለው? የአብርሃምና የሳራ ይሁንላችሁ። ግን እቺ ዝም ብላ ማታለያ መንገድ እኔ አልልም፣ ብዙ ጊዜ ይገርማችኋል። ምክንያቱም ከባድ ነው። የአብርሃምና የሳራ ይሁንላችሁ ሲባል ከነሙሉ ፈተናው ነው። እኛ የምንፈልገው ጥሩ ጥሩ ነገሯን ነው። ይስሐቅን ወለዱ፣ አብርሃም ተባረከ። ይችን ቀንጭቦ መውሰድ ይፈልጋል ትውልዱ። ግን የአብርሃም ትዳር ይሁንላችሁ ሲባል አብርሃም ከነተፈተነው ፈተና ከነሙሉ ውጤቱ ይድረሳችሁ ማለት ነው። ለምሳሌ የአብርሃምና የሳራ ትዳር በዓለማዊ መመዘኛና በመንፈሳዊ መመዘኛ ሲመዘን በየትኛው ሚዛን ነው የሚሞላው? አቤት፣ በየትኛው መመዘኛ ነው? በመንፈሳዊ። በዓለማዊ መመዘኛማ የከሸፈ ትዳር ነው። በስጋውያን መመዘኛ የከሸፈ ትዳር ነው። ያለኝ ይበቃኛል በማይሉ በስግብግብ ሰዎች ሚዛን የአብርሃምና የሳራ ትዳር የመጨረሻ የከሸፈ ትዳር ነው። ምክንያቱም ዓለማዊ ጥሩ ትዳር የሚሉት ልጅ መውለድ ነው፣ ቤት መስራት ነው፣ መኪና መግዛት ነው፣ ከሰው ተሽሎ መገኘት ነው። ይሄ ነው። አብርሃምና ሳራ በዚህ መመዘኛ ወድቀዋል። አንደኛ ልጅ የላቸውም፣ ሁለተኛ ቤት የላቸውም፣ ሶስተኛ ስደተኞች ናቸው። ነገር ግን የአብርሃምን የሳራ ትዳር ጥሩ ትዳር ያልነው በማን ሚዛን መዝነን ነው ብያችኋለሁ? በእግዚአብሔር በመንፈሳዊ ሚዛን መዝነን። አብርሃምና ሳራ ቤት ማን ነው የገባው? ማን ነው የገባው? በዓለማዊ ሚዛን በተመዘነ ቤት እግዚአብሔር ይገባል? እግዚአብሔር አብርሃም ቤት የገባው ሳራ ቤት የገባው ልጆቻቸውን ለማየት ነው? የተንጣለለ ቪላቸውን ለማየት ነው? ወይም ደግሞ ሀብታቸውን ለማየት ነው? አይደለም፣ አልነበረምም። የእግዚአብሔር ባህሪውም ይሄን እንዲህ አይነት አይደለም። ሁልጊዜ እግዚአብሔር በጎደለበት ቦታ ነው የሚገኘው። እግዚአብሔር መልካም ነው፣ በመከራም ጊዜ መሸሸጊያ ነው ነው። ሰው መልካም ነው፣ በመከራ ጊዜ ግን ሊያሸሽግ አይችልም። ሰው ይሰጣል እስከ ተቀበልክና እስካቀበልክ ድረስ ነው። እግዚአብሔር መልካም ነው። መልካምነቱ በምን ይለካል? በመከራ ቦታ በመገኘት። አልዓዛር ሞተ ተብሎ ሲጠራ መጣ።
ሰርግ ቤት መጥቶ ወይን የለም ነበረ፣ ወይኑን በደስታ ቤቱን በደስታ ሞላ። ስለዚህ መመዘኛዎቻችን ማስተካከል አለብን። አሁን ስለ ትዳር የተጠየቁ ጥያቄዎች አሉ። በዚህ በኩል ያሉ ፈተናዎች ሁለት አይነት ናቸው። አንደኛ ወደ ጋብቻ እስቲ በነገራችን ላይ እስኪ ያገባችሁ አጨብጭቡ። ሞቅ አድርጉት ልትፋቱ ነው። እስኪ ያላገባችሁ አትፈሩ፣ አይዟችሁ። ምን አባቱ አንድ ቀን ይገባል። ያላገባችሁ አጨብጭቡ እስኪ። ጥግ ጥግ ላይ ተቀመጣችሁ። መልካም። ሁለት ፈተናዎች ናቸው ያሉት። የተጋቡትም ፈተና ላይ ናቸው፣ ያላገቡትም በፈተና ላይ ናቸው። እስኪ ካላገቡ ስንጀምር ትልቁ ችግር ምንድን ነው ብለን ስንመለከት አሁንም ቅድም የተናገርኩትን የመለኪያ መዛባት፣ የመመዘኛ መዛባት፣ የመስፈርት መዛባት። አንዲት ወጣት ክርስቲያናዊት ልጅ የምትፈልገው ባል መለካት ያለበት በየትኛው ሚዛን ነው ብለን ስንመለከት አሁንም ወጣቶቹ ላይ ችግር አለ። ሃይማኖቱ ምንድን ነው? እግዚአብሔርን ይፈራል ወይ? ሕሊና አለው ወይ? ክርስትና አለው ወይ ብለን ከመጠየቅ ይልቅ ስላለው መኪና፣ ስላለው ቤት፣ ስላለው ውበት፣ ስላለው ዝና፣ ስላለው ጡንቻ ነው የምናጠናው። የፈረጠመ ጡንቻ ከእግዚአብሔር ከተለየ አድቃቂ ነው። የፈረጠመ ጡንቻ እግዚአብሔር ጋር ከሆነ ደግሞ የወደቀ አንሺ ነው። ስለዚህ መለኪያውን ማስተካከል ያስፈልጋል። ለምሳሌ መጽሐፍ ቅዱስ እንደው በጣም የሚገርመው ነገር አብርሃም ታውቁታላችሁ። ይስሐቅ መቼ እንደወለደው ታውቃላችሁ። በስተርጅና በ100 ዓመቱ ነው የወለደው። ሳራ በ90 ዓመቷ፣ አብርሃም በ100 ዓመቱ ነው የወለደው። እና አብርሃም ይስሐቅ ለጋብቻ ሲዘጋጅ አብርሃም እድሜው ገፍቶ ወደ ሞት አፋፍ እየቀረበ ነበረ። አብርሃም የነበረው ተሰዶ ከነአን ነው። ከነአን አብርሃም በስደተኝነት የሚኖርበት ሀገር ነው። ለሀገሩ ባዳ ነው፣ ለሰው እንግዳ ነው፣ ለባህሉ እንግዳ ነው፣ ለአኗኗሩ እንግዳ ነው። የከነአን ሰዎች ጣዖት አምላኪዎች፣ አረመኔዎች፣ ነፍሰ ገዳዮች፣ እንደ እንስሳ ያገኙትን እየበሉ እንደ እንስሳ እየተንጠላጠሉ በዝሙት የተጠለፉ የረከሱ የቆሸሹ ሰዎች ነበሩ በከነአን የነበሩ ሰዎች። አብርሃም በስተርጅና ለወለደው ልጁ ለይስሐቅ ሚስት ማጋባት ፈለገ። ሳራና አብርሃም በከነአን ሴቶች ሕይወት ደስተኞች አልነበሩ። ምክንያቱም የከነአን ሴቶች ቅድም እንደነገርኳቸው ነው፣ እግዚአብሔርን አያውቁም፣ ሃይማኖት የላቸውም፣ ዘላኖች ናቸው፣ ስዶች ናቸው፣ ቁጥቦች አይደሉም፣ ክብራቸውን የሚጠብቁ አይደሉም። ስለዚህ አብርሃም ምንድን ነው ያደረገው? ኢያውብር የተባለውን የቤቱ ሎሌ አገልጋዩን ጠርቶ አንተ ለልጄ እኔ ልሞት ነው፣ ከሞላ ጎደል አርጅቻለሁ፣ አልደርስም፣ ይስሐቅ ልጄ ለጋብቻ እየደረሰ ነው። ነገር ግን ለይስሐቅ ለልጄ ለይስሐቅ የከነአንን ሴቶች እንዳያገባ አደራህን። ወደ ሶሪያ ሂድና በሶሪያ እግዚአብሔርን የሚፈሩ ሃይማኖት ያላቸው ወገኖች አሉ። ልብ አድርጉ። አብርሃም ሶሪያ የወረደው ዘር ፍለጋ አይደለም፣ ቋንቋ ፍለጋ አይደለም፣ ወይም ደግሞ ዘር ጎሳ ፍለጋ አይደለም። ምን ፍለጋ ነው ሶሪያ የወረደው? ሃይማኖት ፍለጋ ነው። አሁን ብዙ እመለከታለሁ። ተመሳሳይ ትግሬ ከሆነ ትግሬ፣ ኦሮሞ ከሆነ ኦሮሞ፣ ጉራጌ ከሆነ ጉራጌ፣ አማራ ከሆነ አማራ፣ እንደው ስንፈላለግ ገበሬ ይመስል ዘር የሚመርጥ ጅሎች አለ። ምናችን ከምናችን እንደሚመረጡ መለኪያ የለንም። እኔ በጣም የሚገርመኝ ምናችን እንደሚመረጥ አሁን አንዱ አንዱ እንትና እንትን አላገባም ብሎ በቋንቋ የሚመሳሰል ሰው በቋንቋ ስለተመሳሰለ ይግባባሉ ወይ? ሶማሌ ማየት ነው። በቦምብ እየተጨፋጨፉ ሶማሌዎች ናቸው። አሁን ሶማሌዎች ሞቃዲሾ ላይ አንድ ሃይማኖት ነው ያላቸው፣ አንድ ቋንቋ ነው የሚናገሩ። 100% ሙስሊሞች ናቸው። 100% ሶማሌዎች ናቸው። እንደኛ እንኳን ኦሮሞ፣ ትግሬ፣ ጉራጌ የሚባል ነገር ጠቅላላ ሶማሌ ነው፣ ግን በቦምብ እየተራረደ ነው። የሰው ልጅ ክፉ ጠባዩን በቋንቋውና በማንነቱ ይጋርደዋል እንጂ መጥፎ ጠባያችን የትም ቦታ ብንል አይለቀንም። ስለዚህ ሰው የት ነው የተወለደችው? ማን የወለዳት? ዘሯ ምንድን ነው? ቋንቋዋ ምንድን ነው? እያለ ዝም ብሎ ሲመርጥ መርጦ መርጦ ምራጭ ላይ ይወድቃል። ኪሳራውን እሱ ያፍሳታል፣ አያጣም፣ እጁን ያገኛል። እና አብርሃም ሶሪያ የወረደው ምን ፍለጋ ነው ብያቸዋለሁ። ምን ፍለጋ ነው? ሃይማኖት ፍለጋ ነው። ሰው ፍለጋ ቢሆን ግን ሶሪያ ከስደት ሀገር ከማምጣት ማን ይሻል ነበር? እዛው ከነዓን ይሻላል ነበር። እስኪ ለምሳሌ አሁን እናንተ ወጣቶች አሁን እዛ የዛ ሀገር ዜጋ የሆነች ነው አንድ ነጭ ቆንጆ ወጣት እንደው ላገባ እፈልጋለሁ ብትላችሁ እንደምትሉ እ no አይ no no እንተው ይሆናል ለጊዜው። ምንድነው የምንለው? ቀናኝ በቃ የሀገሩን ዜጋ ካገባው በቃ እንደ ልቤ ወጥቼ ገብቼ ይቀናኛል። ግን ይሄ ስጋዊ መመዘኛ ነው።
ስጋዊ መስፈርት ነው። አብርሃም ስደተኛ ነው። ልጁ የዛን ሀገር ዜጋ ቢያገባ እንደ ልቡ በዛ ማህበረሰብ ይኖር ነበር ብሎ ስጋዊ መለኪያ ነው። አብርሃም ግን አርቆ ነው ያሰበው። ረጅም መንገድ ነው ያሰበው። ሂድና ሶሪያ ወርደህ ለልጅ ለይስሐቅ የምትመጥነው ሴት አምጣ። የምትመጥነው ስላችሁ ቅድም የመልክና የጠባይ ጉዳይ አይደለም፣ የገንዘብ ጉዳይ አይደለም፣ የቁሳቁስ ጉዳይ አይደለም። የምትመጥነው ማለት ምን ማለት ነው? ሃይማኖት ያላት፣ እግዚአብሔርን የምትፈራ፣ ሰውነቷን ያከበረች፣ ሕሊናዋን የምታዳምጥ፣ እግዚአብሔርን የምትፈራ፣ ሰውን የምታፈር፣ ሕሊናዋን የምታዳምጥ ማለት ነው። ሰውየው ከአብርሃም ሲለይ፣ እየሰማችሁ ነው? ከአብርሃም ሲለይ ጌታዬ እኔ እንዳዘዝከኝ ሶሪያ እወርዳለሁ እሄዳለሁ። ነገር ግን ሴትዮዋ ልጅቱ አልመጣም ብትለኝ፣ ወደዛ አልመጣም ብትለኝ ይስሐቅን ወደ ሶሪያ ልውሰደው ወይ ብሎ ጠየቀ። ጥሩ ጥያቄ አይደለም? ትክክለኛ ጥያቄ። አብርሃም ግን የፈጣሪውን ያውቃልና እግዚአብሔር የሚሰራውን ያውቃልና አንተ ያዘዝኩህን አድርግ እንጂ የእግዚአብሔር መልአክ መንገድህን ያቃናልሃል። ብዙን ጊዜ የእኛ ምርጫ የሚከሽፈው ለምንድን ነው? እግዚአብሔር አይቀኝም። በቃ መለኪያዎች አስቀምጠናል። አሁን አሁንማ ወንዶቹ የሆነ የምርጫ ቀስቀሳ ነው የሚመስለው እንትን መጠናናቱ። መኪና ገዛልሻለሁ፣ ቤት ምርጫ ቀስቀሳ አለ፣ መንገድ አሰራለሁ፣ ቧንቧ አስገባለሁ፣ መብራት አስገባለሁ። ይህ ምርጫ ቀስቀሳ ይባላል። ይህ ትዳር አይደለም። እውነቴን ነው የምላችሁ። መኪና መጥፎ ነው? መኪና መጥፎ ነው? ቤት ያለው መጥፎ ነው? ይህ ተገኝቶ ግን የሚቀድመው አለ። ከመኪናው በፊት ሰውየውን ራሱን ገንዘብ ማድረግ ያስፈልጋል። ቤቱን እሱን ሳትቆጣጠር ቤቱን ብቻ ይዘሽ ከቀረሽ በእውነት እኔ ዘመናዊ የቤት ሰራተኛ ነው የምላት። እንዲህ አይነት ዘመናዊ ግርድና ይባላል። እኔ ሴትዮዋን ሰውየውን ሴትዮዋን ሳይዝ ቤቷን ፈልጎ ከገባ ይሄ ዘመናዊ በዛ ላይ security ተብሏል መሰለኝ፣ የክርስትና ስም ወጥቶለታል። ዘበኛ እንበለው በእኛ ቋንቋ። ሀብቷን ንብረቷን ይዞ አይቶ መግባት። ሀብቷ ንብረቷ የማን ነው? የራሷ ነው አይደለ? ከጋብቻ በኋላ በትክክል ተዋህዶ ከተፈጸመ የእሷ ንብረት የማን ነው? እንኳን በድንጋይ የተሰራ የድንጋይ ክምር ቤት፣ እንኳን ቆርቆሮ ተቀጥቅጦ የተሰራ መኪና፣ ውድ አካሏን ማንም የማያገኝ ውድ አካሏን ሰጥተው የለ፣ አካሉን ሰጥቷት የለ። መጀመሪያ አካል ለአካል መንፈስ ለመንፈስ መዋሃድ ያስፈልጋል፣ መቀራረብ ያስፈልጋል። አሁን ብዙ ጊዜ እህቶቻችን ይህ መለኪያ ነው አሁን እየተበላሸብን ያለው። ስለዚህ ሰው ስንመርጥ መለኪያችን ምንድን መሆን ያለበት? መንፈሳዊ። ስጋዊ መለኪያ መኖር አለበት የለበትም? አለበት። ከምን ቀጥሎ? ከምን ቀጥሎ? ከመንፈስ። እንደዚህ ብሎ ሙልጭ ያለ መልኩ ሰው መቼም አገር ተጋብቶ ዋልድባ አይገቡ ምን ሊበላ ነው? ደብረ ሊባኖስ አይሄዱ ምን ሊበላ ነው? አንዳንድ ጊዜ እኔ ጭፍን ዝም ብሎ የማያዋጣ ፍቅር ካለ ፍቅር ዳቦ ሊሆን አይችልም። ዳቦን በትክክል ለመብላት ይረዳል። በተረጋጋ መስመር ይሄን እቅጩ መነጋገር። መልክ መጥፎ ነው? እስኪ እንደው ውብ ሴት ብትገኝ መጥፎ ነው? አይደለም። አላለም እግዚአብሔርም። የቱ ይቅደም ነው ትልቁ ነገር። ከዛ እኔ አሁን አያለው አሁን አዲስ አበባ አሁን የመጣ ጊዜ ከ3 ከ4 ከ5 ከ6 ዓመት በኋላ የመጣ እንትን ነው። ለጋብቻ ሲታሰብ ጻድቃን ሄዶ መጠየቅ፣ ገዳማት ሄዶ መጠየቅ፣ በመሰረቱ ሄዶ መጠየቅ ወንጀል አይደለም። ግን ለመጠየቅ ጠያቂ ሆኖ መሄድ ያስፈልጋል። አንዳንዱ ሚዜ መርጦ የት እንደሚያገባ መርጦ እስኪ እመቤቴ ጠይቄ ልምጣ እንደ ይስሙላ ባለስልጣን፣ አንዳንድ የይስሙላ ባለስልጣኖች አሉ። ቢያውቁት ጥሩ ነው፣ ባያውቁትም ችግር የለም ይባላል። የበላይ ጠባቂም ይባላል። አሁን በአገር ቤት አሁን የዚህ የድርጅቱ የበላይ ጠባቂ ከተባለ ምንም ዋጋ የለውም ሰውየው። ስሙ ላይ ነው ማዕረግ ላይ ወይ በቴሌቪዥን ላይ ሰውየው ይታያል። የድርጅቱ የበላይ ጠባቂ ናቸው ይባላል፣ ግን የለም በተግባር ሌሎች ናቸው ስራውን የሚሰሩት። አሁን ጉዳዩን ፈጽሞ ማንም ማግባት እንዳለበት ወስኖ ጨርሶ እስኪ እመቤቴ ልጠይቃት፣ ይሄ እንድንግል ማርያም ማፌዝ ይባላል። ለጠቅላላ እግዚአብሔር በሕይወታችን ፈላጭ ቆራጭ ወሳኝ እንጂ የግልባጭ ደብዳቤ የሚደርሰው ባለስልጣን አይደለም እግዚአብሔር። አሁን የብዙ ችግር ይሄ ነው። የለም አይኬድም። እንደ አንዳንድ እኮ ኃጢአት pause አድርጎ የሚሄድ እኮ አለ። ንስሐ አንዳንድ ጊዜ ስልክ ሲደወል መዝሙር እያዳመጣችሁ ሁለት አማራጭ አለ አይደል? ወይም መዝጋት ወይም pause ማድረግ። አንዳንዱ ኃጢአቱን pause አድርጎ ንስሐ ሊገባ የሚሄድ አለ፣ ሱባኤ የሚሄድ አለ። ሐምሌ 30 ይቀጣጠሩ፣ ችግር የለም ነሐሴ 17 ስለምመለስ ያው ጉዳዩ ይፈጸማል። ለ15 ቀን ግን የለውም። ይህ ኃጢአትን pause ማድረግ ይባላል፣ ብልጠት ይባላል። አቁሞ ዘግቶ ቆርጦ ነው የሚወሰነው። ከዚያ በኋላ በቆራጥ ውሳኔ ደግሞ ወሳኙ እግዚአብሔር ይገባበታል። አይተናል። አብርሃም አንተ ሂድ እንጂ መንገድን ማን ያቃናልሃል አለ? እግዚአብሔር ያቃናዋል። እውነትም አብርሃም ያ ሰውዬ ግመሉን ጭኖ ወርቁን ጭኖ ጥሎሽ የሚሰጠውን ነገር ጭኖ ሲሄድ ከውሃ ጉድጓድ አጠገብ ደረሰ። ከውሃ ጉድጓድ አጠገብ ደርሶ ዞር ብሎ ጸለየ ይላል። እንግዲህ ሴቶች እንስራ እየያዙ ውሃ ይቀዳ ነበር ያን ጊዜ። ዞር ብሎ ጸለየ ወደ ፈጣሪ፣ ፈጣሪ ሆይ፣ ብዙ ሴቶች ሲመጡ እያየሁ ነው። ወጣቶች ሴቶች እንስራቸውን አዝለው እየመጡ ነው። ከነዚህ ከሚመጡት መካከል ውሃ ለአንተም ልቅዳልህ ለግመሎችም ቀድቼ ላጠጣልህ የምትለኝ ያቺ የጌታዬ የይስሐቅ ሚስት እንድትሆን ወስንልኝ አለ እግዚአብሔር። ከዛ በኋላ ዞር ብሎ ልክ እሱ ጸሎቱን ጸልዮ ዘወር ሲል ርብቃ እንስራዋን ይዛ ጌታዬ ሲያየው እንግዳ ትመስላለህ፣ መቅጃም የለህም፣ ውሃ ቀድቼ ለግመሎችህ ላጠጣልህ። ይህ አይነት ጠባይ የእነማን ቤት ጠባይ ነው? የእነማን ቤት ጠባይ ነው? የእነማን ቤት ጠባይ ነው? የእነ አብርሃም ቤት ጠባይ ነው። እንግዳ መቀበል፣ የተጠማ ማጠጣት፣ የደከመ ማሳረፍ። ይሄ ቋንቋን አልጠየቅም። እንግዲህ ቋንቋ ተግባብተዋል አላውቅም። እኔ እንግዲህ ምን ያህል ቋንቋ እንደሚናገሩ በጊዜው የእነ አብርሃም ቋንቋ ዕብራይስጥ ነው። ሶሪያ ሱሪስት ነው የሚናገሩ፣ አራማይክ የሚባለው ቋንቋ ነው የሚናገሩት። እንግዲህ የዛን ጊዜ ቶሎ ቶሎ መገናኘት የለም፣ የቋንቋ እጥረት ሊኖር ይችላል። ግን የእግዚአብሔር ሰዎች ያለ ቋንቋ ይግባባሉ። እግዚአብሔር የተጣላቸው ሰዎች ደግሞ አንድ ቋንቋ እየተናገሩ ሊተራረዱ ይችላሉ። እግዚአብሔር ሲጣላ ብትር አይቆርጥም ያደርጋል እንጂ ነገር አይጥም ይላሉ አባቶቻችን። እግዚአብሔር ሲጣላ ከሩቅ አይመጣም። እንደው እዛው ልጆችን ቦምብ አድርጎ ሊያፈነዳቸው ይችላል። ሚስትን ቦምብ አድርጎ ሊያፈነዳ፣ ጎረቤት ቦምብ ሆኖ ሊፈነዳ ይችላል። ከሩቅ ጠብ ከሩቅ መጥቶ ያውቃል። በኖህ ጊዜ የነበሩት ሰዎች ለመቅጣት እኮ እግዚአብሔር ቦምብ አላፈነዳ፣ ሚሳኤል አልተኮሰ፣ የሚጠጡት ውሃ ፈልቶ ነው የቀቀላቸው። ሰዶምና ገሞራን ለማቃጠል እግዚአብሔር ብዙ የቀመመው ኬሚካል የለም። የእንጀራ ሲጋግሩበት ወጥ ሲሰሩበት የነበረው እሳት በርከት ብሎ ወርዶ ነው የጠበሳቸው። ፈርዖንን ለማስጠም እግዚአብሔር የሚጠጣው ውሃ ነው ያሰጠመው። እግዚአብሔር ሰዎችን ለመቅጣት ከፈለገ እንደዚህ ቅመማ ውስጥ አይሄድም። የረቀቀ መሳሪያ ውስጥ ቴክኖሎጂ ውስጥ አይገባም። ምክንያቱም ፍጥረት በጠቅላላ የእግዚአብሔር መሳሪያዎች ናቸው። ከዚያ በኋላ ና በዛ ላይ ደግሞ አለች እሷ፣ በዛ ላይ ደግሞ አሁን ቀድቼ ላጠጣ ለግመሎችም ላጠጣለን፣ በዛ ላይ ደግሞ እኛ ቤት አንተ የምትተኛበት ምኝታ ግመሎችህ የሚበሉት ሳርና ገፈራ አለ። ይሄ የእነማን ቤት ጠባይ ነው? የእነማን ቤት ጠባይ ነው? አብርሃም የፈለጋት ሴት ማናት? ይቺ ሴት ናት። እንግዳ ተቀባይ፣ በጠባይ የሚግባቡ። አሁን አንዳንድ ጊዜ እኔ በጣም ነው የሚገርም። በአጋጣሚ እኔ ብዙ ስለማስተምርና ስለማማክር ነው ይሄንን የማውቀው። ብዙ ወጣቶች ይመጣሉ በመቶዎች የሚቆጠሩ እና ይገርመኛል። ተዋደናል፣ ተፋቅረ ወይ እሷ ይዘው ትመጣና አስተምርልን ብለው ሲመጡ እሷ እኮ ወዳ መከራዋን አይታ ለጋብቻ እየተዘጋጀች ነው። አጅሬ የለም ገና። በጣም ማርያም አያስቅም እኮ ይሄ። እሷ ልታገባ በቃ መምህር መጋቢ ሐዲስ ለሚቀጥለው ዓመት በቃ ቁርጥ ያለ ቀን ወስነናል ያስተምሩልኝ ብላ ነው ይዛ የምትመጣው። የሚያሳዝናችሁ ግን ቁጭ ብዬ ወንጌል አንድ 15 20 ደቂቃ ሲሰበክ ያ ሰውዬ የውስጡን ድብቅ ምስጢር ያወጣዋል። እኔ ጨንቆኝ ነው እንጂ እንኳን ለሚቀጥለው ዓመት ለዛሬ አራት መጋባት አልፈልግም ይላቸዋል። ይህ ወሽመጥ ይቆርጣል፣ ተስፋ ያስቆርጣል፣ ከእግዚአብሔር ይነጥላል፣ ከቤተሰብ ይነጥላል፣ ስጋን ነፍስን ያረክሳል፣ ህይወትን ያበላሻል። ስለዚህ የምንወዳቸው ሰዎች አንዳንድ ጊዜ ደግሞ ስናፈቅር እኮ ጫት እንኳን ቢቅም እኮ ጎመን የሚበላ ነው የሚመስለው። ፍቅር በጣም ከባድ ነው ታውቃላችሁ አይደል? ፍቅር በጣም በፍቅር መነጽር ሲታይ ጥቁሩ ጠይም ነው፣ አጭሩ ረጅም ነው፣ ጠጠሩ ወርቅ ነው። የፍቅር መነጽር ሲወልቅ ደግሞ ወርቁ ወደ ጠጠርነት ያሽቆለቁላል። መለኪያ ይበላሻል። አንዳንድ ጊዜ ሲጋራ እያጤሰ ፍቅር ውስጥ ነው እኮ ልክ ዕጣን የሚያጤስ የሚመስላቸው ጅሎች እኮ አሉ። ምክንያቱም እህቶች አፍቅሮ ማጣት ይቻላል? ተው ለእናንተ የቤት ስራው አይቻልም። ባጭሩ ዝርዝር ጉዳይ አንገባም። ስለዚህ ይቺ አሁን አብርሃም ለልጁ ለይስሐቅ የምትፈለገው ሚስት ምን አይነት ሚዛን ያላት? በምን ሚዛን ነው የተለካችው? እስኪ ሴቶቹ ንገሩ። በምን ሚዛን ነው? በመንፈሳዊ ሚዛን ተለክታ ነው። ምክንያቱም እንግዳውን ውሃ ላጠጣህ አለችው፣ ለግመሎች ለቅዳለህ አለችው። እንደገና ደግሞ እኛ ቤት ምን አለ አለች? ማረፊያ አለ፣ ምኝታ አለ። ይሄ የእነ አብርሃም ቤት ጠባይ ነው፣ የእነ ሳራ ጠባይ ነው። እግዚአብሔር አብርሃም ቤት የገባው እንግዳ ተቀባይ ስለሆነ ነው፣ ሰው ስለማይመርጥ ነው። ታላቁ ሊቅ ዮሐንስ አፈወርቅ አብርሃም እንግዳ የሚቀበለው ሰው እየመረጠ ቢሆን ኑሮ ከመራጮቹ መካከል እግዚአብሔር ይሆንና የአብርሃም ቤት ባዶ ይቀር ነበር አለ። ሰው አይለካም። አብርሃም ወፍራም ነው፣ ቀጭን ነው፣ ረጅም ነው፣ አጭር ነው፣ ጤነኛ ነው፣ በሽተኛ ነው፣ ሁሉንም እያግበሰበሰ እያስገባ ያበላ ያጠጣ ነበር። ከገቡት መካከል አንደኛው ማን ሆነ? እግዚአብሔር ሆነ። አሁን ሳራ ማነች ርብቃ ኢያዕብርን አታውቀውም። ጥቅም ፈልግ አይደለም። ልብ አድርጉ።
በእውነት ከዛ በኋላ የመጡ ጥቅሞች እኮ በቅንነት የመጡ ናቸው እንጂ አስባል። አንዳንድ ብልጣብልጥ ሴቶች አሉ። አቅጣጫውን አይተው ልባቸው ሌላ ነገር ግድ የለም ችግር ለጊዜው ላግባና ወደፊት የመጣው ይመጣል ብለው የብልጠት ስራ ሰርተው እነሱም ወድቀው ሰው የሚጥሉ ሴቶች አሉ። ይቺ እንደዛ አላደረገችም። የቅንነቷን የየዋህነቷን ተናገረች። ከበስተጀርባ ግን እነዚህ ነገሮች እያከናወነ እየመራ እየቃኘ ያለው ማን ነው? እግዚአብሔር ነው። አብርሃም ምን ነበር ያለው? አንተ ሂድ እንጂ የእግዚአብሔር መልአክ መንገድን ያቃናልሃል ያለው። ከዛ ሄደ፣ ቤት ሄደ፣ እግሩን ታጠበ። ቁጭ በል ተባለ። አልቀመጥም። ቁጭ በል አልቀመጥም። ሽምግልና የተላከ ሰው በገጠር ታውቃላችሁ፣ ተልካችሁ ታውቃላችሁ። አሁን አሁን ሽምግልናው በጣም ቀላል ነው። አስቀድመው እሷና እሱ ስለሚጨርሱ የፎርም የእንትን ጉዳይ ነው፣ የፕሮቶኮል ጉዳይ ነው እንጂ አልቋል። እናትና አባት እምቢ ማለትም አይችሉም። አስቀድሞ ማስጠንቀቂያ ተነግሯቸው እንግዳ ይመጣል ተቀበሉ ተብለው ተዘጋጅተው ነው የሚቀበሉት። እሽታ መሆኑ ደግሞ ቅዳሜ ዕለት ተወስኖ እሑድ ነው እኛ ለጠቅላላ እውቀት የምንሄደው። ምንም ቁም ነገር የለም። ይሄ ዘመናዊነት ነው። ይሄን እንኳን ብዙ አልቃወምም እኔ። እና የቆመ እንግዲህ ቁጭ በለው አልቀመጥም። ለምን? ለጥያቄ ነው የመጣሁት። ምንድነው ጥያቄ? ጌታዬ አብርሃም በስተርጅና የወለደው ይስሐቅ የሚባል ልጅ አለው። በሀብት አከበረው፣ በሁሉ ነገር አከበረው። ግን በከነዓን የነበሩ ሴቶች ለጌታዬ ለአብርሃም ልጅ ለይስሐቅ አይመጥኑም፣ ከእናንተ አምጣልኝ ብሎ ላከኝ። ስለዚህ ርብቃ ቅድም ውሃ ቀድታ ያጠጣችኝ፣ እቤት ድረስ ያመጣችኝ ይቺ ውብ ቆንጆ ድንግል ለጌታዬ ሚስት ትገባዋለች ብዬ ወስኛለሁ፣ እግዚአብሔር ፈቅዷልና ፍቀዱልኝ አለ። ሰዎቹ እንግዲህ በዛን ጊዜ የዛሬ 4000 ዓመት እንደው ዝም ብለህ ትሄድ አይባልም። ብዙ ደጅ ጥናት አለው፣ ብዙ ውጣ ውረድ አለው እና እሷ ትጠየቅ ነው የተባለው። በ15 ዓመቷ ነው ርብቃ ስትጠየቅ እሺ እሄዳለሁ ነው ያለችው። አገሩን አታውቀው። ይሄ የእነማን ቤት ጠባይ ነበረ? የእነ አብርሃም ቤት። አብርሃም ከሀገር ውጣ ከዘመዶች ተለይ ሲባል ምንድን ነው የሆነው? እሺ። ርብቃ ሂጂ፣ እሺ። ወደማታውቀው ሀገር። እንደው በእውነቱ አስቀድሞ መረጃ የሰማ እንኳን አሁን አዲስ አበባ ያሉ ሴቶች ከአሜሪካ ወንድ ተገኘ ሲባል ልባቸው ይሰቀላል ይባላል። ምክንያቱም ስለ አሜሪካ መረጃ ስላላቸው ነው። እዚህ ጥሩ ነገር አለ ብሎ ስለሚገምት ነው ሰው ያ አልሰሜን ግባ ብለው እንደተባለው። እዚህ ግን ጥሩ ነገር አለ ያለው። የትም ሀገር ጥሩ ነገር ጥሩ ጭንቅላት እንጂ የሚያዋጣው ጥሩ ሀገር በየትም ሀገር ጥሩ ሀገር የለም። ጥሩ ጭንቅላት ነው የሚያዋጣው። እኔ ኑሮ የሚኖረው በጭንቅላት እንጂ በሀገር አለ። አሜሪካ ኖረ፣ ዳርፉር ኖረ፣ ሁመራ ኖረ። እግዚአብሔር የተለየ ሰው የባረከው ሰው ሁመራ ሄዶ ሰሊጥ እኮ አምርቶ ባለሀብታም ሆኗል። እንደገና ደግሞ አሜሪካ መጥቶ ቀውሶም እንደገና ቤተሰብ የተረከበው አለ። ቦታ አይደለም ኑሮ የሚኖረው የት ነው? እዚህ ውስጥ ነው። ይሄ ያመነበት ሁሉ ቦታ ነው። እግዚአብሔር ያላመነበት ቤተ መንግስት ከእስር ቤት ይከፋል። እግዚአብሔር ያለበት እስር ቤት ደግሞ ከቤተ መንግስት ዮሴፍ እስር ቤት ገብቶ ነው ስልጣን ያገኘው፣ ሹመት ያገኘው። እነ አናንያ እነ አዛርያ እነ ሚሳኤል እሳቱን ጉድጓድ ነው መዝናኛ ያደረጉት። ናቡከደነጾር ደግሞ እዚሁ ወርቅ አልጋ ላይ ተኝቶ ጣራ ሲቆጥር ነው ያደረው። ህሊና ካልተኛ አይምሮ ስጋ አይተኛም። ህሊና ካላረፈ አይምሮ አያርፍም። አንዳንድ ጊዜ ለስላሳ አንሶላ ላይ ተኝታችሁ ንጹህ ብርድ ልብስ ለብሳችሁ ሽታው ጠረን ደንበኛ የሆነ አልጋ ላይ ተኝታችሁ ስትገላበጡ ታድሩ የለ። ለምንድን ነው ሞተሩ ያለው እዚህ ነው ጌታ የለ። ይሄማ ጎማ ነው። ሞተሩ ሲሽከረከር እግር ምን አባቱ ይሰራል? ተንቀሳቀስ ነው። ጎማ አንድ መኪና ጎማውን የሚያንቀሳቅሰው ማን ነው? ሞተሩ ነው አይደለ? ጭንቅላት ነው ትልቁ ሞተር። እና አብርሃ ተጠየቀች፣ እሺ ብላ ሄደች። ከዚያ በኋላ ግን በጣም ደስ የሚለው ኦሪት ዘፍጥረት ምዕራፍ 24 ቁጥር 67 ላይ ርብቃ እንግዲህ ያን ጊዜ ሶሪያ ሄዶ ያችን ርብቃን ይዞ ለመምጣት እንዲቀላል አለ። በገመል ነው የሚካሄደው፣ በእግር ነው የሚካሄደው። 2 ወር 3 ወር ሊፈጅ ይችላል። ልክ እያውብር ርብቃን ይዞ ሲመጣ ይስሐቅ ሳራ ሙታበት ድንኳን ተክሎ ለቅሶ ላይ ነበር። ግን ከዛ በኋላ ደስ የሚለው ነገር ምን መሰላችሁ? እኔ የምወደው ጥቅስ አገባት፣ ሚስቱ ወደ ድንኳኑ አገባት፣ ሚስትም ሆነችው፣ የእናቱንም ሞት ረሳ። ይሄ ነው በቃ ሚስት ማለት። አንዳንዷ መቼም እግዚአብሔር የተጣላ ካጋጠማቸው እንኳን የሞተ እናት በእውነቱ የሞተች አክስት የምታስመርቃለች። ወይኔ አክስቴ የት ባገኘኋት የምታስብ እግዚአብሔር የተጣላት ከሆነ ደግሞ እውነተኛ እናት ደግሞ አፄ ቴዎድሮስ እቴጌ ምንትዋብ ሲሞቱ ይባላል። እስኪ ጠይቁልኝ ርቃታ ሳትሄድ እቴጌ ምንትዋብ ሚስትና ገረድ፣ ሚስቴም እናቴም ገረድም ነበረች ማለት ነው። ሚስት ማለት ገበና ሸፋኝ ማለት ነው። እና ከዚያ በኋላ ይስሐቅና ርብቃ ለሚቀጥሉት 20 ዓመታት ልጅ አልነበራቸው። ይሄም ደግሞ ሌላ ፈተና። ይሄ የእነማን ቤት ጉዳይ ነው? የእነማን ቤት ጠባይ ነው? ልብ አድርጉ። በነገሮች ሁሉ ርብቃ የነ ሳራ ቤት ተከታይ ናት። ፈተናውም አብሮ ነው የመጣው። አሁን ቅድም እንደነገርኳቸው አብርሃም የፈለገው በማን መንገድ የሚሄድ ነው? በእነሱ መንገድ የሚሄድ። ከዛ በኋላ ምዕራፍ 25 ላይ ቁጥር 11 ላይ ሄዳችሁ ስትመለከቱ ሳራ አብርሃም ማለት ይስሐቅ ስለ ሚስቱ ስለ ርብቃ ወደ እግዚአብሔር ጸለየ፣ እግዚአብሔርም ልመናውን ሰማው፣ ሚስቱም ርብቃ ጸነሰች ይላል። ስለማን ይስሐቅ እየጸለየ ያለው? ስለ ሚስቱ። ምን ብሎ ጸለየ? የሚስቴን ማህፀን ባርክልኝ ልጅ ስጠኝ ብሎ ጸለየ። ጸሎቱን ማን ሰማው? እግዚአብሔር ሰማው። እንደዛ አይነት ትዳር ለማግኘት መጀመሪያ መለኪያችሁ ማስተካከል አለባችሁ። ያላገባችሁት ነው የምላቸው። ያገባነው ደግሞ ሌላ መለኪያ ነው፣ ግድላችሁ። ጓደኛ ስትመርጡ እንደ ቅደም ተከተል የምትይዟቸው ነጥቦች ይኖራሉ። ቅድም እንዳልኩት ቁሳዊ ነገር አስፈላጊ ነው። መልክ ቢኖር አይከፋም፣ ሀብት ቢኖር አይከፋም፣ ሌሎች ቁሳቁሶች ነገሮች ቢኖሩ አይከፉም። ግን ምን ይቅደመው? ሃይማኖት ይቅደመው። አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል። እናንተ እግዚአብሔርን ያዙ፣ ሌላ ሁሉ የት ይሄዳል? እንዴ ስጋውን ቆርሶ ያበላ እግዚአብሔር ለእኛ ዳቦ መስጠት ይሳነዋል? ደሙን ቀርቶ ያጠጣ እግዚአብሔር ለእናንተ ውሃ መስጠት ያቅተዋል? ለእናንተ ራቁቱን የተሰቀለ እግዚአብሔር እናንተን በልብስ ራሳችሁን አስችሎ ማኖር ያቅተዋል? እግዚአብሔር መንግስተ ሰማያትን በደሙ በመስቀሉ ገንብቶ የሰጠ እግዚአብሔር ለእናንተ መጠለያ ቤት መስጠት ያቅተዋል? አያቅተው። ይህንን እንመሰክራለን፣ በሕይወታችን አይተነዋል። ምንም ሳንይዝ ገብተን እግዚአብሔር በነገሮች ሁሉ ነገሩን አስተካክሎ እፎይ ብለን አመስግን እንድኖር አድርጓል እግዚአብሔር። ይህን መመስከር እንችላለን። መጽሐፍ ሳናገላብጥ ከሕይወታችን ገጽ ገልጠን ልናነብላችሁ እንችላለን። ስለዚህ መለኪያችን ሊስተካከል ይገባል። እህቶቻችን፣ ወንድሞቻችን ያላገባችሁ ማለት ነው። ዮሴፍ አይታችኋል። ግብፅ ተሰዶ የንጉሱ ሚስት እንተኛ ስትለው ቀላል ነበር። በሰው ሰውኛ እንደኛ የብልጠት መለኪያ ወስዶት ቢሆን እኮ የንጉሱ ሚስት ጋር ከተኛ ቤተ መንግስቱ ሁሉ የማን ይሆናል? የእሱ ይሆናል አለ። በቃ እቆጣጠረዋለሁ። እሷን እንኳን እሺ ብላ እንዲህ እንኳን እሺ ብላ ተለምኖስ ቢሆን ተገኝታ ነው እንደ እኛ እንደዚህ ነው። ባለፈው ሚኒሶታ የነበረች ነበር ተናግሬያለሁ አይደል? አሁን እንደው አንድ የዚህ ሀገር ትልቅ ባለስልጣን ሚስት እንደው ደውላ እፈልጋለሁ ብትላችሁ ደስታው አያፈነዳችሁም ልባችሁ? እየደወላችሁ እግዚአብሔር ጎበኘኝ፣ እግዚአብሔር ጠየቀኝ፣ መንገዱን ጠረገልኝ፣ ፈቃዱ ሆነልኝ፣ እንትናንተኛ ብላኛለች። ምክንያቱም እኛ በእኛ ብልጠትና በእኛ መለኪያ የእሱ ሚስት ካገኘን ሌላውን ሁሉ ምን እናደርገዋለን? እንቆጣጠረዋለን። ይህ ክሽፈት ይባላል። ዮሴፍ እንዲህ አይነት ተራና ወራዳ መመዘኛ ተጠቅሞ ቢሆን ዛሬ እኛ ዮሴፍ የሚባለውን ስም ለጥቅሳና እዛው ግብፅ ሀገር አልጋው ላይ ተንፈራፍሮ በዛው ሞቶ ታሪክ ሆኖ ይቀር ነበር። ጀግንነት ይባላል። መለኪያን ማስተካከል ያስፈልጋል። መለኪያችሁ ምንድን ነው? መመዘኛችሁ ምንድን ነው? አንድ ጓደኛ ስትመርጡ እንደ ሚዛን የተጠቀማችሁበት ምንድን ነው? እህቶቻችን ይሄን ማወቅ ያስፈልጋል ለማለት ነው። ገብቷችኋል? ጥሩ ሀሳብን ያካፈልኳችሁ በእውነት እግዚአብሔር ይስጥልኝ። ቀጥሎ እንግዲህ በትዳር ውስጥ ያላችሁ ሰዎች በስንት በስንት ቀን ትመካከራላችሁ? ምክክር ምንድን ነው ልትሉ ነበር ያስታውቃል። ትማከራላችሁ። ለነገሩ እዚህ ሀገር እንኳን ለመማከር ለምን ጊዜ የለም የሚባለው፣ ግን ለምክክር ጊዜ ትወያያላችሁ፣ ትነጋገራላችሁ፣ ኃላፊነት ይሰማችኋል፣ ትዋደዳላችሁ። እነዚህ ነገሮች በጣም ወሳኝ ናቸው። ቅድምም አሁንም በኑሯችሁ ሁሉ ምን ሁኑ ያለው መጽሐፍ ቅዱስ? ምን ሁኑ? ለመሆኑ በኑሮ ቅዱስ መሆን ይቻላል አይቻልም? ይቻላል አይቻልም? ይቻላል። እኔ ቅድም ነግሬያችኋለሁ። ዓለማውያኑ ኑሮ ጥሩ ነው ሲሉ የሚጠቀሙበት መለኪያና እኛ ኑሮ ጥሩ ነው ስንል የምንጠቀምበት መለኪያ አንድ አይነት መሆን አለበት? አለበት? የለበትም። የዓለማውያኑ መለኪያ ለነፍስ አይጠቅምም። እንኳን ለነፍስ ለስጋ እንኳን አይጠቅምም። የመንፈሳዊ የክርስትናው መለኪያ ጥቅሙ ምንድነው? ለነፍስም ለስጋም ይጠቅማል። መጽሐፍ ቅዱስ፣ ስርዓተ ቤተ ክርስቲያን፣ ፍትሐ ነገሥት ስለ ጋብቻ ጉዳይ በሚገባ ጽፏል። እኔ የሚገርመው ነገር እግዚአብሔር ምን ያህል እንደሚያስብልን የሚታወቀው፣ ቅዱሳን አባቶቻችን ምን ያህል እንደሚያስቡልን የሚታወቀው መጽሐፍ ቅዱስ ስለ ባልና ሚስት አልጋ ሁሉ ነው የሚናገረው። ቆሮንቶስ 7 ነው ቤታችሁ ገብታችሁ። ሐዋርያው ቅዱስ ጳውሎስ ድንግል ነው፣ መናኝ ነው፣ ቅዱስ ነው። በልብሱ ቁራጭ ዓይን የሚያበራ፣ ሙት የሚያስነሳ፣ ድውይ የሚፈውስ ነው። እስከ ሶስተኛው ሰማይ እየተነጠቀ እየሄደ የመላእክትን ከተማ አይቶ የመጣ፣ የመላእክትን ቋንቋ የሰማ፣ እጅግ ምርጥ ዕቃ የተባለ፣ የአሕዛብ ብርሃን የተባለ ውድ ሰው ነው። ግን የጻፈው መልእክት ላይ ምንድን ነው የሚለው? ሚስት ለባሏ የሚገባውን ታድርግለት፣ ባልም ለሚስቱ የሚገባትን ያድርግላት። ይሄ አልጋ ላይ ስላለው ግንኙነታችን ጭምር ነው የሚነግረን።
ለምንድን ነው ስለዛ ተጨንቀው ቅዱሳን የጻፉት? ለምንድን ነው እግዚአብሔር ጉዳይ ያሳሰበው ቢባል አልጋ ላይ የተጀመረው ጠብ እስከ ስጋ ወደሙ ይቀጥላል፣ እስከ ቁርባን ይቀጥላል፣ እስከ ሃይማኖት ይቀጥላል። እዛ ላይ ያልተግባቡ ባልና ሚስቶች ይኮራረፋሉ። ከተኮራረፉ አይቆርቡም፣ ካልቆረቡ አይጸድቁም፣ ካልጸደቁ ደግሞ የክርስቶስ ቁስልና ደም ውሃ በላው ማለት ነው። ስለዚህ ፍትሐ ነገሥት በሚገባ ተጽፏል። ሚስት ለባሏ ምንድን ማድረግ ያለባት፣ ባል ለሚስቱ ምንድን ማድረግ። ብዙ ጊዜ የኛ ስህተት ምንድን ነው? ሁልጊዜ መብት ጠያቂዎች እንጂ ግዴታ ተወጪዎች አይደለም። በተለይ አሁን በጋብቻ ውስጥ ከጋብቻ በፊት የምንሰማቸው ነገሮች አሉ፣ የተዛቡ መረጃዎች ስለ ጋብቻ። የተጋቡ ሰዎች በሰላም እሺ፣ የተጋቡ ሰዎች ስለ ጋብቻ ሁለት ጽንፍና ጽንፍ የሆኑ መረጃዎች ይሰጣሉ። አንዳንዱ ትዳር እንዴት ነው ሲባል ኧረ በስመ አብ ገነት ነው፣ ደስታ ነው፣ ምን መዝናናት ነው፣ መደሰት ነው የሚል የማይኖረውን ልብ ወለድ የሚያወራል። አንዳንዱ ደግሞ ኧረ ተወኝ እሱ ነገር ተንገበገቡ፣ ተጠበስኩ፣ እስር ቤት ገባሁ የሚል ደግሞ ሌላ ጨለምተኛ አለ። ሁለቱም ልክ አይደለም። ያም ጽንፍ ወጥቷል፣ ይሄም ጽንፍ ወጥቷል። ትዳር ጥሩ ነው መጥፎ ነው? መጋባት ጥሩ ነው መጥፎ ነው? መጋብቻ በሁሉ ዘንድ የተከበረ ነው፣ ምኝታው ንጹህ ነው። ምን ማለት ነው ጋብቻ የተከበረ ነው ማለት ሲባል በእውነት ብዙ ጥቅሞች አሉት። በእውነት ሕሊና ይሰበሰባል፣ አእምሮ ይሰበሰባል። የምንፈልገውን ነገር ከቤታችን እናገኛለን። ለምንሰራው ስራ ትርጉም እንዲኖረው ይደረጋል፣ ጣዕም እንዲኖረው ተደርጓል። ስለዚህ መጋባት ጥሩ ነው። ነገር ግን ኃላፊነትን ደግሞ መረዳት ይገባል። ምን ላድርግላት? በምን ላስደስታት? ምን ባለ እንዴ መጽሐፍ ቅዱስ እኮ ሳራ አልወልድም ብላ አልወልድ ብላ ማህፀኗ እምቢ ባለ ጊዜ እኮ አብርሃም ብዙ አማራጮች ነበሩት። በእውነት እንደው ምን ያህል እኮ የእነ አብርሃም ትልቅነትና ቅዱስነት እኮ ገና እኮ አልተተረከም ብዬ አስባለሁ። እኔ በተለይ እዛ ላይ ሆናችሁ ስታስቡት እንዴ እንደው ተጋብተው ገና አመት 2 ዓመት ለምን ቆየ፣ 3 ዓመት ለምን ቆየ፣ ለምን አልወለድንም ብለው እኮ አምባጓሮ የፈጠሩ ሰዎች አሉ። ፈተናውን መቋቋም የተሳናቸው ሰዎች አሉ። አብርሃም እኮ አልወልድ ስትል ሳራ ብዙ አማራጮች ነበሩ። ወደ ሌላ ሴት መሄድ ይቻል ነበር። በዛ ዘመን ለዛው አላደረገው። ተሸክሞ ሳራን እንዳይከፋት፣ አንገቷ እንዳትደፋ፣ ቅስሟ እንዳይሰበር። እንደውም ከአጋር ውለድ ያለው ማን ነው? ራሱ አይደለችም? እንደገና ከአጋር ውለድ ብለው ፈቅዳለት የእሷን ፈቃድ ለመፈጸም ከአጋር ላይ ደርሶ አጋር ጸንሳ አጋር ስታበሳጫት ደግሞ እማን ላይ ነው መታ ሳራ የተቆጣችው? አብርሃምን የተቆጣ። እኔ ወገኖች ሚስቶቻችሁ በተለይ እዛ ሀገር የምትኖሩ ሰዎች ሚስቶች ማንን ይቆጡ? እማን ላይ ያው ዙሪያውን የሚያፈጥባቸው ፎቅ ነው፣ ፈረንጅ ነው፣ ጥቁር ነው። እኔ ለመበሳጨት ለማን ላይ መበሳጨት ይቻላል? ስለዚህ እናንተ ላይ ይለማመዱ፣ ቻሏቸው፣ ግደላችሁ። ማርያምን ከአንጀቴ ነው የምላቸው። ሴቶቹም ቻሏቸው፣ ወንዶቹም ቻሏቸው። በቃ የት ያኩርፉ፣ የት ይበሳጩ። ይህ ማለት በየምክንያቱ እንዲያዙ ልቀቁ በሉ ማለት አይደለም። ይህ መለኪያም አለው እና እኔ አብርሃም ችግር ሲፈጠር ምንድን ነው ያደረገው? መታ ስትቆጣው አሁን የዛሬ የኔ ቢጤ ወንድ ቢሆን መልሱ እኮ ቀላል እኮ ነው። በፊትም አንቺ ነሽ ገፋፍተሽ ያከሰርሽ፣ አሁንም አንቺ ተወጫታለሽ፣ አጋር አትወጣም ነው። ለዛውም ደግሞ ጸንሳለት ነው። አብርሃም ግን አላደረገም። ወደ ፈጣሪ ያን ቤት ሲመራ የነበረው የበላይ ጠባቂው ማን ነው? እግዚአብሔር ነበር። ወደ እግዚአብሔር ሄደ። ጌታዬ አብርሃምና ሳራና አጋር አልተስማሙም፣ እንዴት ላድርግ ብሎ ጠየቀ እግዚአብሔር። እግዚአብሔር ደግሞ ለቤቱ መፍትሄ ሰጠ። አጋርን ከነ ልጇ አስወጣና አሰናብታት። ይህ ግፍ መስራቱ አይደለም። እግዚአብሔር ከውጭ አጋርና እስማኤል ተቀብሎ የሚያስተናግድ ምን መድቧል? መልአክ ተመድቧል። እቤት ደግሞ ሳራን አንተ ተንከባከባት። ለዚህ ነው እንደው መቻቻል፣ መሸካከም፣ ፍቅር አስፈላጊ ነው የሚባለው ለዚህ ነው። እና በዚህ መልክ ቢታይልን ጥሩ ነው ብዬ አስባለሁኝ። ሌላው ኑሯችሁን በዚህ ሀገር ትዳር መለኪያ እንዳሰፉ፣ ይህም አንድ ነገር ነው። አንዳንድ ጊዜ ከአንድ ሀገር መውሰድ ያለብን ነገር ለይቶ ማወቅ ያስፈልጋል። አሁን ፈረንጆቹ የራሳቸው የኑሮ ዘይቤ አላቸው። ከህፃነታቸው ደግሞ ያደጉበት መንገድ አለ። ደስታን የሚለኩበት መንገድ አለ። ኑሮን የሚለኩበት መንገድ አለ። እርካታቸውን የሚመዝኑበት መንገድ አለ። አሁን ታውቃላችሁ በአሁኑ ጊዜ የደስታ መለኪያው እንደው እስከ ተመሳሳይ ጾታ ድረስ መፈቀዱ የደስታችን መለኪያ ነው ብለው ወስደውታል አይደል? እንደዚህ አይነቱ ርካሽ ነገር ደግሞ መውሰድ አይገባም። ከፈረንጆች መውሰድ ያለብን ነገር አለ፣ መውሰድ የሌለብን ነገር አለ። ታውቃላችሁ እናቶቻችን፣ እኔ አዲስ አበባ ብዙ ጊዜ በጣም የሚያስደስተኝ ጥሪና ግብዣ ምን አይነት ነው? ወይዘሮ እንትና እና አቶ ገሌ 40ኛ ዓመታችን ሊያከብሩ ነው፣ 50ኛ ዓመታችን ሊያከብሩ ነው ሲባል እንደው ስንቱን ፈተና አልፈው እዛ ላይ እንደደረሱ ስለምናውቀው እናከብራቸዋል። እንደውም ባለፈው በሬዲዮ በአንድ ፕሮግራም ላይ ተናግሬያለሁ። እኔ 50ና 30ና 40 ዓመት በትዳር ለቆዩ ሰዎች እንደው የሰማዕታት ሐውልት ቢቋቋምላቸው፣ እንደው በሆኑ የሴትን ጠባይ የወንድን ጠባይ መሸከም እንደው ከቦምብና ከላውንቸር ይከፋል። እውነቱን ለመናገር በእውነት የሰው ጠባይ ከባድ ነው። እስካሁን ዓለምን እየበጠበጠ ያለው የአየርና የሰው ጠባይ ነው ይባላል። እስካሁን ያልተጨበጠ የአየር ጠባይ ነው። እንደምታውቁት አሁን አንድ ጊዜ ይሞቃል፣ አንድ ጊዜ ይቀዘቅዛል፣ አንድ ጊዜ ይነፍሳል። እስካሁን ስለ አየር ጠባይ አፉን ሞልቶ ሳይንስ እንኳን መናገር አልቻለም ገና። ዋናውና ትልቁ ግን የተበላሸው የማን ጠባይ ነው? የሰው ጠባይ ነው። ስለዚህ እንደው መለኪያችሁን መንፈሳዊ ብታደርጉት፣ ክርስቲያናዊ ብታደርጉት ትጠቀማላችሁ። ከሀገሩ መውሰድ ያለብን ምንድን ነው? መተው ያለብን ምንድን ነው? እንደ ባህላችን እንደ ስርዓታችን ተከባብረን ተቻችለን ብንኖር። ሌላው በትዳር ላይ ላላችሁ ሰዎች የምመክራቸው እኔ መረጃ ለጎረቤት አታቀብሉ፣ ሰነድ አትሽጡ፣ መረጃ ደህን እንዴ የአሜሪካ መንግስት እቺ ታላቅ ሀገር ዓለምን እየመራች በውስጧ ምን ሰላም ሆናችሁ የምትኖሩት በእነማን በኩል ነው? በነ FBI በነ CIA አማካኝነት ምስጢር ተጠብቆ ነው። ትዳር ደግሞ ትልቁ ድርጅት ትዳር ነው። እና አንዳንድ ጊዜ ችግር ሲፈጠር በትዳራቸው ለእህቴ ደውዬ ለእናቴ ደውዬ ለጓደኛ ምን አገባው ጓደኛ ምን አገባት እናትና አባት። የእኛ ማህበረሰብ ችግሩ ምን መሰላችሁ? እንደው በቃ እንደዛ አድርጎኝ በድሎኝ ተጣልተን ተጋጭተን ብላችሁ እናንተ አወርታችሁ እናንተ እኮ ማታ ተገናኝታችሁ ተቃቅፋችሁ ተኝታችሁ አድራችሁ ሰላም ናችሁ። ያ የሰማው ሰው ምንድን ነው አንቺ ያ ነገር እንዴት ሆነ እያለ የተቀበረ ቦምብ እያፈነዳ ትዳራችሁን ይበትነዋል። መረጃ ለሰው አታቀብሉ። ትዳር እንዴት ነው ስትባሉ ለመንገደኝ ምንድን ነው መባል ያለበት? ጥሩ ነው። ምን አገባው? እኔ ለማያበላ ሰው እንደራበኝ አላወራም። የመረጃ ማባከን ለእሱ በማውራት ተጨመራህ ሸምት እንዴ ለማይፈውስ ሰው ምንም አይነት ፈውስ ለማያመጣ ሰው ፈለጠ ቆረጠኝ አተኮሰ መናገር አለብኝ? ለምን እነግረዋለሁ? እንዴት ነው ያደረኩ? ሰላም እግዚአብሔር ይመስገን። ሐኪም ሲመጣ በልኮቹ ይነገራል። እኔ ስቀታ ቁጭ ብዬ ነው ያደረው፣ ስንገበገብ ነው ሲያስለኝ ነው ያደረው። መፍትሄ ለማያመጣ ሰው ችግራችሁን አትናገሩ። ለማን ሔዋን ትልቅ ስህተት የሰራችው እሷና አዳም ብቻ የሰሙትን ምስጢር ለማን ነው አሳልፋ የሰጠችው? ለሰይጣን አሳልፋ። ያ ቤት የተበጠበጠው ሔዋን ለትዳሯ ባላት የወሬ ጥማት ነው። ስለዚህ እህቶቻችን በትዳር ችግር ሲፈጠር እስኪ ለእህቴ ልደውል፣ እስኪ ለአባቴ ለእናት እናትና አባት ቀርተዋል። ሰው እናትና አባቱን ይተዋል፣ ሚስቱን ይከተላል። እናትና አባት ይከበራሉ፣ ይወደዳሉ፣ እንክብካቤ ያስፈልጋቸዋል። በትዳር ጉዳይ ግን እጃቸው መሰብሰብ አለ። አሁን የኛ ሀገር እናትና አባት ልክ እንደ አሜሪካ የበላይ ጠባቂ መሆን የሚቃጣቸው አሉ። ብሎ ድንበር ዘለል ኩባንያ የሚፈልጡ የሚቆርጡ ለባሏ ምን አይነት መሆን እንዳለባት የሚያማክሩ። እኔ በእህቶቿ ምክንያት ውብ ትዳሯን ያጣች ሴት አውቃለሁ። እህቶቿ ጣልቃ ገብተው እየፈተፈቱ መጥፎ ነገር በኋላ አንገበገቧት። ወጣች፣ አንድ ዓመት ከ6 ወር ተቀመጠች። አንቅረው ተፏት። ያ ባል የት ይገኝ? ጸጸት ውስጥ አሏት። ስለዚህ እንደው ስለ ትዳራችሁ መረጃ ለማንም ባታቀብሉ፣ ወንዶቹም እንዲሁ ለጓደኛችሁ መወራት ያለበት ለይታችሁ፣ ስለ ሚስታችሁ ለጓደኛ አይወራም። ነውር ነው፣ ምስጢር ነው፣ ክልክል ነው። ከሰባቱ ምስጢራት የቤተክርስቲያን አንዱ ምንድን ነው? ምስጢረ ተክሊል፣ ምስጢረ ቁርባን እንዳልነው ሁሉ ምስጢረ ምን አለ? ምስጢረ ተክሊል አለ። እግዚአብሔርና እናንተ ብቻ የምታውቁት ስውር ምስጢር አለ እና ይሄን ጠብቆ ከተኖረ እኔ ትዳር መጥፎ ነው ብዬ አላምንም። እኛ ከፈለግን መጥፎ ልናደርገው እንችላለን፣ ልናበላሸው እንችላለን። ካመንበት ደግሞ ከተስተካከልን ደግሞ ትዳር ቀና ሊሆን ይችላልና ኑሮ እንዴት ነው? ኑሮ እንዴት ነው? እግዚኦ አልሰማችሁ ማለት ነው። እህቶቻችን ኑሮ እንዴት ነው? ከትምህርቱ አንጻር እስኪ ንገሩኝ። ኑሮ እንዴት ነው? ጥሩ ነው? ለካችሁት? አሁን እስኪ አሁን እያንዳንዳችሁ ቁጭ ብላችሁ እስኪ አሁን በተሰጡ ሁለት መለኪያዎች ሰጥቻለሁ አይደል? ሁለት መለኪያ ሰጥቻለሁ፣ ዓለማዊና መንፈሳዊ። እስኪ ቁጭ ብላችሁ ኑሯችሁ ለኩና በአንድ ድምፅ ትነግሩኛላችሁ። ለኩት እስኪ ለ30 ሰከንድ ጊዜ ሰጠኋችሁ። ወደ ቤታችሁ ሂዱና ለኩት። መንፈሳዊ ነው ኑሮ ስጋዊ ነው፣ በየትኛው መለኪያ ሲለካ ነው ጥሩ ነው የሚባለው? ይሁንና ኑሮ እንዴት ነው ስላችሁ መልስ ትሰጡኛላችሁ። ገባችሁ ወደ ጓዳ ለካችሁት? ኑሮ እንዴት ነው? ኑሮ እንዴት ነው? በልካም እሺ፣ በጣም ጥሩ ነው ማለት ነው። እግዚአብሔር ይስጥልኝ። ጨርሻለሁ። በእኔ በኩል ያለውን ገብቷችኋል ሀሳቤ? እንደ ቤተሰብ ውይይት ነው፣ እንደ ትምህርት እንዳትወስዱት፣ እንደ ቤተሰብ ውይይት ነው። እንግዲህ ሰንበት ተማሪዎች ናችሁ፣ የቤተክርስቲያን ልጆች ናችሁ፣ መነጋገር አለባችሁ። እንደገና ደግሞ ቤተክርስቲያን የሚመጡ ሰዎች ደግሞ አርአያ መሆን አለባችሁ። እንደው በትዳራችሁ እንኳን ፈተና ቢመጣ መማሪያ መማማሪያ እንዲሆናችሁ እርስ በርስ መወያየት እንጂ ሰንበት ተማሪ ማለት ግን አንድ አራተኛ ካህን እንደማለት ነው። እንደ ካህን ርዝራዥ ነገር ያለበት ይመስለኛል። ከምዕመናን በላይ ከካህናት በታች ነው አይደለ? መካከል ላይ ነው፣ ጠየም ያለ ማለት ነው። እንደ ካህኑን በእድሜ ያልነጣ እንደ ከምዕመኑ ያልጠቁ መካከለኛ ሆነ ማለት ነው። ስለዚህ እናንተ የኛ ሰው ደግሞ ቤተክርስቲያን የሚመጣ ሁሉ ሰው ቅዱስ ይመስለዋል። አሁን እኛ ስህተት ብንፈጽም በቃ እሸቱ የቤተክርስቲያኑ ሚዛን ይመስለዋል። እና እናንተ ደግሞ ብዙ ሰው ያያችኋል፣ ብዙ ይመለከታችኋልና በትዳራችሁ በኑሯችሁ ሁሉ ጓደኛም ስትይዙ እንደው በየቦታው መጓተትም አይገባም። እውነት ጓደኛ ሲኖራቸው እንደው በየሳምንቱ በየሻይ ቤቱ እዚህ እንኳን ለመጓተትም ጊዜ የለም፣ ጊዜ ረድቷቸዋል ስራው። አሁን ሀገር ቤት ትልቁ ችግር እህቶቻችን በየፊልም ቤቱ ሲጓተቱ 5 ዓመት ይሞላል። እዛው ይሰለቻቸው ነገሩ እዛው ይደመደማል። በጣም ነው የማዝነው። ስንት እህቶቻችን እንደተጎዱ ስለማውቅ ነው የምላቸውና እንደ ጓደኛም ስትይዙ እጥር ምጥን ያለ ሰወር ያለች እንደው 10 ጊዜ ይኸውልኝ ስሙልኝም አይባልም። ይሄ ጥበበኛ መሆን አለበት ሰውና እንግዲህ ባጭሩ ይሄ ነው። እኔም ደክሞኛል እውነቱን ለመናገር።
እንትን ይበሉና ሁለተኛ ዙር እንቀጥል። ይረፉና አይ ጥያቄ ያልተነሱ ጥያቄዎች ካሉ
ሁለተኛ ዙር? እስኪ አምጣው ዙር ጨርሰው።
እሺ፣ ምናልባት የሚጠየቅ ጥያቄ የምትፈልጉ ካሉ እዚህ ይጠየቅና አንድ ላይ ይመለስ። ቅድም ከተጠየቁት ውስጥ ያልተመለሰ ፈቃደ እግዚአብሔርን በምን እናውቃለን የሚል ነው። ሌላ ገንዘብና ሃይማኖት እንዴት አብረው ይሄዳሉ?
ፊትና ኋላ። ሃይማኖትና ገንዘብ ፊትና ኋላ የሚለው ሃይማኖት እየመራ ገንዘብ እየተከተለ ነው። አስቀድማችሁ መንግስቱና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ነው። ገንዘብ ተከታይ ነው፣ ሃይማኖት መሪ ነው። ገንዘብ ያስፈልጋል፣ አዎ ያስፈልጋል። ግን ከማን ቀጥሎ? ከማን ቀጥሎ? ከሃይማኖት ቀጥሎ። በነገራችን ላይ ሰው እስኪ እንደው አንድ ምሳሌ ልንገራችሁ። እስኪ በቃላችሁ ያዙልኝ። መጀመሪያ ሃይማኖት፣ ሰው፣ ኑሮ። አንደኛ፣ ሁለተኛ፣ ሶስተኛ። እነዚህን ደርድሯቸው እንደዚህ እስኪ። እዚህ ማን ይሁን? ከፊት። እዚህስ? እዚህስ? አሁን እነዚህ ወደፊት ቢሄዱ ማን ነው የሚመራው? በተናገር ነው እንዴ? ወደዚህ መንገድ ቢሄዱ ማን ነው እየመራ ያለው? ገልብጡት እስኪ ገልብጡት። መጀመሪያ አንደኛ፣ ሁለተኛ፣ ሶስተኛ ደረደር ናቸው አይደለ? ወደዚህ ቢሄዱ ማን እየመራ ነው? መጀመሪያ ማን እየመራ ነው? ማን እየተከተለ ነው? ማን እየተከተለ ነው? ኑሮ። ገልብጡት እስኪ። ማን እየመራ ነው? ማን እየተከተለ ነው? ማን እየተከተለ ነው? የትኛው ነው ትክክለኛው? የመጀመሪያው ማን ይምራ? ማን ይከተል? ማን ይከተል? ኑሮ። ኑሯችሁን መምራት ያለበት እናንተ ናችሁ። ኑሮ ነው ሊመራችሁ የሚገባው። እናንተ ኑሯችሁ ልትመሩት ይገባል። ያለኝ ይበቃኛል ማለትን ተምሬያለሁና ረሃብም ሆነ ጥጋብ አይገርመኝም። ሰው ያለኝ ይበቃኛል አለ ማለት ኑሮ ምን ያደርገዋል ማለት ነው? ይመራዋል ማለት ነው። እግዚአብሔር ያውቃል ሲል ደግሞ ሰውየው ማን እየመራው ነው? አሁን ትልቁ ትልቁ ዓለማውያኑ ኑሯቸው ይመራቸው። ምን ማለት ነው? ኑሮ ነው የሚመራው ማለት አንድ ሰው ለምሳሌ አንድ ሴት ልጅ የ1000 ብር ቀሚስ ለመግዛት ገበያ ብትወጣና እጇ ላይ ያለው 50 ብር ቢሆን ስንት ብር ይቀራታል? ስንት ብር ይቀራታል? ይቺ ልጅ እሺ ሃይማኖቷን የሚመራት ብንልና ሃይማኖቷ እየመራት ነው ብንል በሃይማኖት የምትመራ ነች ብትባል ምንድነው የምታደርገው? ይቺ ልጅ በ50 ብሩ ተመጣጣኝ ልብስ ገዝታ ትገባለች። ኑሮ የሚመራት ከሆነስ 950 ብር የሚያመጣ ወንድ ሁሉ ከእሷ ጋር መተኛት ይችላል። ገብቷችኋል ሀሳቤ? 950 ብር ካመጣ ነጭ ነው፣ ጥቁር ነው፣ ወፍራም ነው፣ ቀጭን ነው፣ እስላም ነው፣ ክርስቲያን ነው፣ ብቻ ኪሱ ይሙላ እንጂ ማንም መተኛት ይችላል። ማን እየመራት ነው ማለት ነው? ኑሮ እንዳይመራችሁ በጣም ጥንቃቄ ማድረግ አለባችሁ። እኔ ሰዎችን የምመክረው ይሄን ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ ነው። ኑሯችሁን እናንተ ልትመሩት ይገባል። በቃ እዚህ ጋር ነው መቆሚያ። ልክ ይሄ ነው ማለት እንደ ሰይጣን እኮ መጥፎ ነው። እናንተ 5000 ብር ይዛችሁ እኮ የ200 ሺህ ብር መኪና ሊያስመኛችሁ ይችላል ሰይጣን። በመካከል ስንት ነው ክፍተቱ ያለው? 195,000 ብር የላችሁ ክፍተቱ ይታይ ወለል ያለ ሜዳ በጣም ከባድ ነው። በ5,000 እና በ200,000 መካከል ያለው ልዩነት ሃይማኖተኛ ከሆነ ምን አባቱ እግሬ ይባረክልኝ እንጂ ብሎ የ5,000 ብር አቻችሎ ጥሩ ጥሩ ጫማ ገዝቶ ይፈጨዋል። እግዚአብሔር የተለየው ከሆነ ግን ያን 100 ብር ለማውጣት በር ሰብሮ ምን ብሎ ምን ብሎ ያን ብር ያሟላው። ግን ሃይማኖቱ ኑሮ እየመራ ገደል ይገባል። አባቶቻችን ሆዳችን ከፊት መሆኑ ጥሩ ነው አሉ አባቶቻችን። ከኋላ ቢሆን ጎትቶ ይጥለን ነበር አሉ። ገብቷቸዋል። ሆዳችን ከየት ነው ያለው? ከፊት ነው። ስለዚህ እኛን የምንገፋው ማለት ነው። ከኋላ ቢሆንስ ጎትቶ ይጥለን ነበር ወደ ኋላ። እግዚአብሔር በኪነ ጥበቡ ነው ከፊት ለፊት ያደረገው አሉ። ስለዚህ ኑሯችን ይምራን፣ እኛ እንምራው። ንገሩኝ፣ ማን ይምራን? እኛን ማን ይምራን? እኛን ማን ይምራን? ሃይማኖት። ኑሮን ማን ይምራው? ማን ይምራው? ሰው። ስለዚህ አሁን ይሄ ድርድሩ ሲቀመጥ ወዴት ሄዱ? ወዴት ሄዱ? ወዴት ሄዱ? ወደዚህ እንደዚህ። ስለዚህ ወደዚህ ከሄድ ኑሯችን ማን እየመራው ነው? ሃይማኖት ወይም እግዚአብሔር። እኛ ማን እየመራ ነው? ኑሯችን። እግዚአብሔር በሚመራው ሰው፣ እግዚአብሔር የሚመራው ሰው ኑሮ በጫማና በ5 ሚሊዮን ብር መኪና መካከል ልዩነት የለም። ምክንያቱም ሁሉን ምን ብሎ ይቀበላል? አሜን ብሎ ይቀበላል። አመስግኖ ይቀበላል። አጉረምራሚ አይሆንም፣ ብሶተኛ አይሆንም። ለዚህ ነው አሁን አንዳንድ ጊዜ የእኛ ሰው በገጠር ታውቃላችሁ፣ በአገር ቤት ማለት ነው፣ ስለ ጎረቤት ሁሉ መረጃ መሰብሰብ ይወዳል። ታውቃላችሁ፣ በቃ እነ እንትና በግ ሊያርዱ ነው፣ ጎመን እየቀቀሉ ነው፣ ወንበር ሊገዙ ነው፣ ሶፋ ገዝተው እና ምንም ያልገባው ገብቶ እኮ ነው። እንደገና ደግሞ ሲጨነቅ ጎረቤቶች አይተኙልኝም፣ እነሱ እኮ ለጥሎ እያደሩ እኮ ነው። አሁን የእግዚአብሔር ሰው ሲለዩ ጥላው መጠራጠር ይጀምራል። ወደ ጨለማ ወደ ሞት ጥላ እንኳን ቢሄድ አልፈራም ነው የሚለው መጽሐፉ። ምክንያቱም ከእሱ ጋር ማን ስላለ? እግዚአብሔር ስላለ። እግዚአብሔር አሁን ብዙ ኑሮ ውስጥ ፍርሃት እንዳለ እንሰማለን። በቃ ስጋት፣ እንለያይ የሆኑኝ፣ እንፋታ የሆኑኝ፣ ጠባብ እየተነጫነጨ ነው፣ ዋጋ ብዙ ትዳሮች ቅንፍ ውስጥ ያሉ ብዙ ስጋት ያንዣበባቸው ፈንጅ ላይ የተቀመጡ ትዳሮች እንመለከታለን። ያለ ምንድን ነው? እግዚአብሔር የተለየው ትዳር። ብዙ እህቶቻችን ለጊዜው ባለመውለዳቸው ብቻ ትዳራቸው በቅንፍ ውስጥ ወድቆባቸዋል። ምክንያቱም ትዳራቸውን እየመራ ያለው ምንድን ነው? እነሱ ኑሯቸው እየመሩት ነው። አብርሃምና ሳራ ቤት ልጅ ነበር አልነበረም? አልነበረም። የመፋታት ስጋት ነበረ? የለም። ምክንያቱም ያን ቤት የሚመራው ማን ነበር? እግዚአብሔር ነው የሚመራው። ሐና ልጅ አጥታ ስታለቅስ ሕልቃና ባሏ የተናገረው ነገር ደስ ይለኛል። መጽሐፍ ቅዱስ ላይ አንደኛ ሳሙኤል ምዕራፍ 1 ቁጥር 10 ላይ ስታነቡት ሳራ ልጅ አጣሁ ብላ ማነች ሐና ታለቅሳለች። እና ሕልቃና ባሏ ምን አለ? ደስ የሚል እንደው ለዚህ ዘመን ለዘመናት ሁሉ ወንዶች ጥቅስ የሚሆን ኢይሄይሰኪኑ አነ እምዐሥርቱ ውሉድ፣ ባለቤቴ አካሌ ለምን ታለቅሻለሽ? ከ10 ልጅ ያልበልጥብሽም ወይ? በቃ ባል ማለት ይሄ ነው። በጊዜም አትነታረቂ እያለ ዝም ብሎ መሀረብ የሚያቀብል ሶፍት የሚያቀብል ባል ከሆነ ይሄ ባል ሊሆን አይችልም። እና ደህና እደሩ። ለማንኛውም ይበቃናል፣ ደክሞኛል። በማርያም አይበቃል፣ ይበቃል። በማርያም ደህና የሰማኑን በልቦናችን ያሳድርብን። ያልኳችሁ ገብቷችኋል? ተረድታችሁኛል? በጣም ቀለል ያለ በጣም ለሁላችሁ ሊሆን የሚችል ትምህርት ነው ያስተማርኳችሁና ይህን ያስተማርኩትም ለምን ስለሚጠቅም ነው። ምዕመናን ኑሮን እንደ ክርስትና ካልተመራ ኑሯችንን እኛ ፈተን ለቀ ነው ይምራን ካልነው ይዞን ገደል ይገባል። ብዙ ሰዎች ኑሮ ገደል ይዟቸው የገባ ሰዎች አሉ። ብዙ እህቶቻችን ኑሮ ገደል ይዟቸው ገብቷል። ጥሩ ኑሮ ፍለጋ እግዚአብሔርን ሰው ጥሩ ኑሮ ፍለጋ ሲደክሙ ኑሮም ሳይገኝ እግዚአብሔርም አዝኖ ስጋም ሳይጠቀም ነፍስም ሳትጠቀም እግዚአብሔርም ሳይደሰት ዘመድም ሳይደሰት እንዲሁ ባክነው ተንከራተው የኖሩ ተስፋ የቆረጡ እህቶቻችን አግኝተን ያጽናናናቸው ብዙ ትምህርት አስተምረናል። ስለዚህ እህቶቻችን እንደው ኑሯችሁ ትዳራችሁ ውስጥ አመስግናችሁ ኑሩ። ሰይጣን መጥፎ ነው። አንዳንድ ጊዜ በትዳር ያላችሁ ሰዎች እኮ የሚመጣበት ስሜት አለ አይደል? እንደው ትንሽ እንኳን ጠብ ስትፈጥ ምን አባቱ እኔ ወደ በትፈትቸው ለምን ሌላ ሚስት አላገባም። ሰይጣን ደግሞ ብልጥ ነው። ትዳር ውስጥ እያላችሁ ምን ያደርጋል? ቤት ውስጥ ያለው መብራት ያጠፋና ውጭ ያለውን ያበራዋል። እንደዛ ውጭ እኮ ብርሃን እኔ ብፋታ ምን አባቱ ልክ ፈታችሁ ወረቀት መቀደዱ ሲያረጋግጥ ደግሞ የውጩን ያጠፋና የቤቱን ያበራዋል። ወይኔ ትዳሬን ትቼ ወጥቼ ሁለቱም ጋር እረፍት መንሳት ነው የሰይጣን ዓላማ። በትዳርም እንዳታርፉ ተፋታችሁ እንዳታርፉ እንዲሁ ስትንቀዠቀዡ መሀል ላይ ህይወታችሁ እንዲባክን የሚፈልገው እግዚአብሔር ደግሞ ያላችሁን ተቀብላችሁ አመስግናችሁ እረፍታችሁ ኑሩ ነው የሚለው እግዚአብሔር። ባላችሁበት መጽሐፍ ቅዱስ ያዘን የተደሰተ ቢኖር ይዘምር፣ ያዘነ ቢኖርስ ሁለቱም ጊዜ ምን አለ? ስራ አለ። ስንደሰት ምን አድርጉ ነው የተባለው? ስናዝንም ጸልዩ። ክርስቲያን ወይ ይዘምራል ወይ ይጸልያል፣ ወይ ያዝናል ወይ ይደሰታል። በሁለቱም ቦታ እግዚአብሔር ማትረፊያ ይሆናልና እግዚአብሔርን መምሰል እጅግ ማትረፊያ ነው እንዳለው ቅዱስ ጳውሎስ። ኑሯችሁ በዚህ መንገድ ሊስተካከልላችሁ ይችላል። በዚህ መንገድ ብትቃኙት እግዚአብሔር ይደሰታል፣ እናንተ ትከብራላችሁ፣ ለሚመለከቷችሁ ሰዎች ሁሉ ጥቅስና አርአያ ትሆናላችሁ ብዬ አስባለሁኝ። የመከረን ያስተማረን የነበረው ያለው የሕይወት ባለቤት አምላካችን እግዚአብሔር ክብርና ምስጋና ይግባው። የእመቤታችን ረድኤት በረከት አይለየን።